ድሬቲዩብ ሚዲያ በነሐሴ 30 በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በዳውሮ ዞን ኢስራ ወረዳ በመሬት መንሸራተት የ12 ሰዎች ሕይወት አለፈ። በደቡብ ክልል ዳውሮ ዞን ኢስራ ወረዳ ትላንት ማለዳ ላይ በጣለው ከፍተኛ ዝናብ በተከሰተ የመሬት መንሸራተት የ12 ሰዎች ሕይወት ሲያልፍ አራት ሰዎች ከፍተኛ ጉዳት እንደደረሰባቸው የወረዳው ፖሊስ ጽሕፈት ቤት አስታውቋል። የመሬት መንሸራተቱ በወረዳው ጉዛ ቀበሌ ዘማ መንደር በሶስት መኖሪያ ቤቶች ላይ መከሰቱን የጽሕፈት ቤቱ ኃላፊ ሻምበል አልታየ አለሙ ገልጸዋል። በአደጋው ከሞቱት 12 ሰዎች መካከል በህብረተሰቡ ተሳትፎ የአስሩ አስክሬን የተገኘ ሲሆን የሁለቱ አስክሬን ባለመገኘቱ ፍለጋ እየተካሄደ መሆኑም ተነግሯል። ከፍተኛ ጉዳት የደረሰባቸውን አራት ግለሰቦች ወደ ተርጫ ሆስፒታል በመውሰድ የሕክምና እርዳታ እንዲያገኙ እየተደረገ ነው። በአደጋው ወደ 1 ሚሊዮን የሚጠጋ ንብረት የወደመ ሲሆን በቀጣይ ጊዜያትም በስፍራው ያሉ ቤቶች ጥንቃቄ ካልተደረገላቸው የከፋ ጉዳት ሊደርስ እንደሚችል አመላክተዋል ሲል ኤፍቢሲ ዘግቧል።